ሥላሴ የእግዚአብሔር የአምላካችን ሦስትነትና አንድነት። ጊዜው ቆየት ብሏል። ማን እንደተናገረውም ማወቅ አልቻልኩም፣ ፈልጌም አጣሁኝ። አባባሉ ግን እውነትና ትክክል ስለሆነ በዚህ ርዕሰ ጉዳይ ላይ ለእናንተ ላካፍል ወደድኩኝ። እንደዚህ ይላል። ሥላሴን አውቄ እጨርሰዋለሁ የምትል ከሆነ አእምሮህን ታጣዋለህ። ሥላሴ የለም የምትል ከሆነ ደግሞ ሕይወትህን ታጣዋለህ ይላል። በዚህ አባባል መሰረት እንግዲህ የምንረዳው ሥላሴን ማመንና አለማመን የሕይወትና የሞት ያክል ትልቅ ጉዳይ እንደሆነ ነው። በዓለም ላይ ካሉ ብዙ ሃይማኖቶች ክርስትናን ልዩ የሚያደርገው ነገር ምንድን ነው ተብሎ ቢባል ሦስት አካላት ያሉት አንድ አምላክ ወይም ሥላሴ የምናመልክ መሆናችን ነው። ሥላሴ ማለት ምን ማለት ነው? ከየትስ ይሄ ስም መጣ? ሥላሴ የሚለው ቃል የግዕዝ ቃል ሲሆን በአማርኛ ሦስትነት የሚለውን ፍቺ ይሰጣል። በእንግሊዝኛ ቋንቋ Trinity የሚለው ሲሆን ይህም three unity ወይም ሦስትነት በአንድነት የሚለውን የተሻለ ማብራሪያ ይሰጠናል። ሥላሴ የሚለው ቃል እንደዚሁ በግርድፉ በመጽሐፍ ቅዱስ ውስጥ ፈጽሞ አይገኝም። ይህንን ሐሳብ ግን የሚገልጥ ትምህርት መጽሐፍ ቅዱስን ሙሉ ሞልቶ እናገኘዋለን። በዓለም ላይ ከክርስትና እምነት በስተቀር በየትኛውም ሃይማኖት ሦስት አካላት ያሉት አንድ አምላክ የሚል አስተምህሮት የለም። አስቀድሜ እንደተናገርኩት ቃሉ ሲብራራ ሦስት አማልክት በአንድነት ማለት ሳይሆን አንድ አምላክ በሦስት አካላት ማለት ነው። በሦስትነት የተገለጠው አካላት አባት፣ ልጁ እና ቅዱስ መንፈሱ ናቸው። ማቴዎስ ወንጌል ምዕራፍ 28 ቁጥር 19ን ስናነበው እንዲህ ይነግረናል። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። ሥላሴ የሚለውን ቃል የምንጠቀምበት ይህንን አንድ የሆነ አምላክ በተረዳነው በእግዚአብሔር ቃል መሰረት የምናብራራበት ስም እንደሆነ ነው። ሥላሴ ይህንን የአምላክ አንድ መሆንና በአካል ደግሞ ሦስት መሆን ሥላሴ የሚለውን ቃል በመጀመሪያ የተጠቀመው ሰው ተርቱሊያን የተባለ የቤተ ክርስቲያን መሪ ነበረ። በ160 እስከ 220 ዓመተ ምህረት የኖረ ሰው ነው። የሥላሴ ትምህርት እጅግ ጥልቅ እንዲሁም ተመርምሮ የማይደረስበትና የእግዚአብሔር ጥበብ ከሰው ልጅ ጥበብ እጅግ የላቀና የማይመረመር መሆኑን የሚያሳይ ነው። ሐዋርያው ቅዱስ ጳውሎስ ይሄ ገብቶት ነው በሮሜ ምዕራፍ 11 ከቁጥር 33 እስከ 36 እንዲህ የሚለን፣ የእግዚአብሔር ባለጠግነትና ጥበብ ዕውቀትም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። የጌታን ልብ ያወቀ ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘለዓለም ክብር ይሁን አሜን ይላል። ዓለም ከመፈጠሩ በፊት የነበረ መጀመሪያና መጨረሻ የሌለው ዘላለማዊ የሆነ በሰው የማይመረመር አንድ አምላክ እግዚአብሔር አለ። ይህም አምላክ አንድ ሲሆን ነገር ግን ሦስት በግብር በሥራ ድርሻ የተከፋፈሉ አካላት አሉት። እነዚህም ሦስቱ አካላት አብ ወይም አባት፣ ወልድ ወይም ልጅ እና መንፈስ ቅዱስ እንደሆኑ መጽሐፍ ቅዱስ በግልጽ ይናገራል። የሥራ ድርሻን በተመለከተ አባት ዕቅድ አውጪ፣ ልጅ ዕቅድ አስፈጻሚ፣ ቅዱስ መንፈስ ገላጭ፣ አካል አልባሽ መሆናቸውን ያስረዳናል። ሦስቱም አካላት እኩል መለኮታዊ ባህሪ አሏቸው ማለት ነው። ሦስቱም አካላት በዘላለማዊነት፣ በፈጣሪነት፣ ሁሉን በማወቅ፣ በሁሉ ቦታ በመገኘት ወዘተ ፍጹም እኩልነት አላቸው። እኛ የምናመልከው አምላክ በመለኮታዊ ዕቅድ ሁሉ ውስጥ እያንዳንዱ አካል ተሳትፎ አለው።
እንዲሁም በአንዱ ዕቅድ ውስጥ እያንዳንዱ አካል የተለየ የራሱ የሆነ የሥራ ድርሻ አለው። ስሉስ የሆነውን አምላካችንን የሥራውንም ድርሻዎቻቸውን ሁሉ በሚገባ ባለማወቃችን፣ ለዛም ደግሞ ብዙ attention ባለመስጠታችን በቀድሞ ዘመንም በዚህ ዘመንም የስህተት ትምህርቶች ሰርጸው እየገቡ ብዙዎችን እየበዘበዙ ይገኛል። ሥላሴን ማወቃችን የምናመልከውን አምላክ እንድናውቅ፣ በመረዳት ማምለክ እንዲሆንልን፣ ስንጸልይም እንደሚገባ እንድንጸልይ ይረዳናል። ስለ ክርስቶስ ለማወቅ እና ራስን ከተቃዋሚ መንፈስ ለመጠበቅ ሥላሴን ማወቅ ግድ ይላል። ስለ መንፈስ ቅዱስ አካል ያለው መለኮት ሊከበርና ሊሰገድለት እንደሚገባና ለክርስትና ሕይወታችን ከእርሱ ጋር ያለንን ግንኙነት ለማጠናከር ስሉስ የሆነውን አምላክ በሚገባ ለማወቅ መትጋት ያስፈልገናል። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። በዚህ ድንቅ በሆነ አንድ አምላክ ተከናወኑ። ሰላማችሁ ይብዛ።